ሰላም፣ እንዴት ናችሁ? ጤና ይስጥልኝ። አንዱ አለም እባላለሁ። ዛሬ ይዤ የመጣሁት የንግድ ሀሳብ የ parking አገልግሎትን በቴክኖሎጂ መስጠት ላይ ያተኮረ ነው። የ parking ፈላጊዎች ወይም አሽከርካሪዎች በስልካቸውን በመጠቀም ይህንን የ parking አገልግሎት በቀላሉ ጊዜያቸውን በቆጠበና ሀብታቸውን በማያባክን መንገድ እንዲያገኙ የሚያስችል ቴክኖሎጂ ነው። ይህም ሀሳብ ከዚህ በፊት አገልግሎት ሲሰጥ እኔ አልሰማውም። ከተማችን ላይ እንደምታውቁት በጣም ብዙ ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች የ parking ቦታ ለማግኘት በአሁኑ ሰዓት በጣም ችግር ያጋጥማቸዋል። ቦታ ከመያዝና ከአንድ ቦታ ወደ አንድ ቦታ ስንሄድ ሰፈሩን ላናውቀው እንችላለን። ስለዚህ ይህንን ሰፈሩን አለማወቃችንን በምን አቅልለነው ክፍት ቦታን እንዴት እናገኘዋለን የሚለውን ነገር ለመፍታት ነው። ከዚህ በተጨማሪም ደግሞ ይህንን ቦታ ለማግኘት ብለው ብዙ መንገድ ሊጓዙ ይችላሉ። አንድ ቦታ ከተያዘባቸው ሌላ ቦታ ሄደው ለማግኘት ተጨማሪ መንገድን ይሄዳሉ።
ወደ application
አሁን ላይ ይሄ ሀሳብ በ proposal ደረጃ ነው ያለው። 100 ሚሊዮን ብር በላይ በአመት ገቢ የሚያስገኝ ፕሮጀክት ነው። ስለዚህ ይህንን አይተው ፋይናንስ የሚያደርጉ ሰዎችን ካገኘን ይህንን proposal ወደ application ከፍ እናደርገዋለን።
Application ኑ ምንድን ነው የሚለውን አልነገረም።
ይዘው የመጣው ነገር ለከተማው ጥሩ እንትን ነው። ብዙ ጊዜ እንደዚህ congested area አካባቢ ላይ እርግጠኛ ሳይኮን ነው የሚካሄደው እና አሁን ይሄ smart system ነው፣ ከሳተላይት እንትን ይወስዳል፣ መረጃ ይወስዳል ወይስ የ parking ባለቤቶች እዛ ላይ fill ያደርጉልሃል ወይስ እንዴት ነው እንትን የምታደርገው ነው link የምታደርገው ነው ከ app ጋር? ሌላው parking ልክ ሲያገኙ ነው ለአንተ ምናልባት subscription fee ከሆነ የሚሰጥህ ነው ወይስ search ሲያደርጉ ነው የሚወስደው ነው?
ልናደርግ ያሰብነው ነገር ምንድን ነው? ማህበራት አሉ፣ ይህንን አገልግሎት የሚሰጡ ቦታ ያላቸው የንግድ ተቋማትም አሉ፣ የ parking አገልግሎት የሚሰጡ፣ እንደውም ሆቴሎችንም በመጠቀም ትርፍ space ካላቸው application ኑ ላይ integrate ይደረጋሉ። Location ኣቸው ይገባል፣ area ው ይገባል። ስለዚህ application ኑ ላይ ገብቶ አንድ አሽከርካሪ የሚሄድበትን ቦታ ሲያስገባ እዛ ቦታ ላይ ያሉ የ parking area ዎችን ያሳየዋል። ስለዚህ ክፍት ቦታ መኖሩን አይቶ ሄዶ በቀጥታ ያቆማል ማለት ነው። እኛ የምናገኘው ምንድነው? ኮሚሽን ነው። በአሁኑ ሰዓት parking ሲጠቀሙ አሽከርካሪዎች ይከፍላሉ። ስለዚህ ከሚከፍሉት ክፍያ ላይ ኮሚሽን እንቀበላለን ማለት ነው።
የመጀመሪያው ጥያቄ ግን አልተመለሰም። እንዴት ነው የሚታወቀው? ለምሳሌ እዛ parking ቦታ ላይ ክፍተት መኖሩ እንዴት ነው የሚታወቀው? እነሱ ናቸው data የሚያስገቡት ወይስ አሁን ቢጃይ እንዳለ?
Parking ተጠቃሚው application ኑ እንደሚጠቀመው እነዚህ አገልግሎት የሚሰጡትም feed ያደርጉታል፣ ያላቸውን ቦታ ያሳያል ከነ location ኑ።
ስለዚህ ለምሳሌ 10 መኪና የሚያቆም ከሆነ አራት ለምሳሌ የለም አይደል? ስለዚህ አራት ቦታ አለ፣ አንድ ሲገባ አሁን ሶስት ነው የሚለውን እሱን እንዴት ነው እነሱ ናቸው ይሄን data feed የሚያደርጉት?
እዛ ጋር parking አገልግሎት ሰጪዎቹ application አለው። Normally የአገልግሎት ሰጪ ሁለት አይነት application ነው የሚኖረው።
Skylight ምናምን እንደዚህ እንደዚህ ሄዳ አይታችኋል? የተያዙና ያልተያዙ በምን እንደሚለዩ አይተዋል? እዛ
እሱን አላየሁትም። Normally እኔ ሀሳቡን ያያያዝኩት ከምን ጋር ነው? የትራንስፖርት አገልግሎት የሚሰጡ ተቋማት አሉ፣ በጣም ውጤታማ የሆኑና እነሱ ትራንስፖርት ፈላጊውን ከሰጪው ነው የሚያገናኙት። ስለዚህ እኔ ደግሞ የ parking ቦታ ያላቸውን ከሚፈልጉት ጋር በማገናኘት ያለውን ትርፍ ቦታ feed ያደርጉታል application ኑ ላይ እነሱ አገልግሎቱ የሚሰጡት፣ አገልግሎቱ የሚወስዱትም ቦታውን ሲይዙ ልክ አራት ቦታ ከሆነ አንድ ሲያዝ ሶስት ይሆናል። ሲሞላም መሙላቱን ያሳያል ማለት ነው።
ሲወጣስ ያስገባሉ ነው።
ሲወጣም
ስለዚህ የዚህ application success የሚወሰነው የ parking ኡ ባለቤት በሚያስገባው data መሰረት ነው።
አገልግሎቱ የሚሰጡ
ለምሳሌ ቢረሳው ቢተወው ምንድን ነው የሚሆነው? ሞልቶ ግን ያው ከወጡ በኋላ ምንም data ባያስገባ parking ኡ እኮ ባዶ ነው የሚሆነው አይደል?
ይህንን ሀሳብ ስናቀርብላቸው ያለውን ጥቅም እና እንዴት መጠቀም እንዳለባቸውም እናሳያቸዋለን።
ይሄ ጥያቄ ለምን እየተጠየክ እንደሆንክ ታውቃለህ? እስካሁን ስራው ምን ደረጃ ላይ እንዳለ ለመረዳት እንድንችል ነውና እኔ እስካሁን በተረዳሁት ገና ነው፣ ገና ነው አይደለ?
በ proposal ደረጃ ነው ያለው።
እዚህ
Problem ማየትህ ብቻ በቂ አይደለም። Problem ኡን ደግሞ የምትፈታበት የመፍትሄ ሀሳብ አይተሃል። ግን vision has its own process። አንድ ነገር ወደ አንተ ሲመጣ የራሱ የሆኑ ሂደቶች አሉት በተግባር እስከሚታይ ድረስ። በተለይ ደግሞ የቢዝነስ ሀሳብ የቢዝነስ ሀሳብ መጀመሪያ business idea ይኖራል። Idea ን refine ታደርገዋል። ለመጠየቅ ለምንድን ነው መሰለህ ያልፈለግኩት? ብጠይቅህ የቃላት መወራወር ብቻ ነው የሚሆነው። ለምን ኪስህን ከተህ ዝም ብለህ አንተ የምታወራውን ነገር በጣም በጽሁፍ ኮንክሪት አድርገህ presentation አስቀምጠህ ምንም የሰጠህን ነገር የለም። ትንሽዬ ብጫቂ proposal ነው የሰጠህን። ስለዚህ መጠያየቁ አይደለም የሚጠቅመው፣ ትምህርቱን ልስጥህ። Idea refine ይደረጋል። ከ idea በኋላ በጣም በቂ የሆነ market research ይሰራል። በ parking ዙሪያ አንድ ነገር ነው ያየኸው። Market research ውስጥ የሌሎች አገራትን ልምድ ትወስዳለህ። So Park Mobile፣ ParkWhiz ምናምን የሚባሉ ትልልቅ የ mobile parking ኦች አሉ። Payment gateway ያላቸው integrate ያደረጉ፣ እነሱን በቂ research ትሰራለህ። ከዛ እንዲህ አይነት research ኦችን ከሰራ በኋላ business plan develop ስታደርግ አንተ የመጀመሪያ ዲግሪ ያለ business plan እንዴት develop እንደሚደረግ በደንብ ታውቃለህ። ከዛ በኋላ የቀጥሎ የሚመጣው ምንድነው? Build prototype ወይም ደግሞ minimum viable product የሚባላል MVP። እሱ ደግሞ በ application development process requirement ኡን set ካደረግክ በኋላ ዲዛይን ታደርጋለህ ማለት ነው። ዲዛይን ያደረግከውን ነገር ነው stage ላይ ወደ financing የሚመጣው። አሁን አንተ ፋይናንስ ፍለጋ የመጣ ይሄ ታውቃለህ፣ የ funding ነው። ሀሳብህን pitch አድርገህ ለገንዘብ ለ ready ገንዘብ ቢሰጥህ ወደ ስራ ለመግባት አንተ ገና አይምሮ ውስጥ የሚብላላ ሀሳብ እና ስትሄድ ስትወጣ ስትገባ የምታየውን ችግር ለመቅረፍ ገንዘብ ስጡኝና ስራውን ገና research ኡን ሰራለሁ ነው እያልከን ያለው፣ which is not right። ስለዚህ ከኛ ይሄ public ን fund ለማግኘት ኢቢሲም ሆነ እዚህ የሚሸልመው አካል ለአንተ ገንዘብ ለመስጠት በጣም early stage ነው ያለው ያንተ idea። ስለዚህ የምልህን ነገር አድርገህ በሚቀጥለው ለአራተኛው ዙር በደንብ ተዘጋጅተህ ብትመጣ ደስ ይለኛል። ሀሳብ እንዳይሰረቅ እስከዛው እግዚአብሔር ይርዳ።
አንዱ አለም፣ ይሄ ስራ ያው እየተሰራ ያለ ነው። በሆቴሎች አካባቢ ምን ያህል መኪና ገባ ወጣ፣ ወይም ምን ያህል free parking space አለ የሚለውን digitally የሚያሳዩበት፣ display የሚያደርጉበት ነገር አለ። Already እየሰሩ ያሉት ነገር ስለሆነ አንተ ጋር የሚመጡበት ምክንያት የሚታይ ነገር አይደለም። ነገር ግን ከእነሱ ውጭ ያሉት ሌሎች አንተ ጋር ሊመጡ ይችላሉ። ግን ብዙውን ጊዜ አሁን መንገድ ላይ ያለ parking ካየ የ parking እጥረት ነው እንጂ ያለው፣ ምናልባት የሚገባው ሰው ነው እንጂ የሚፈልገው የ parking display ኡን እንድታሳየው፣ ባለ parking ኦቹ እጥረት ነው ያላቸው። ስለዚህ አንተ እንድታመጣላቸው ወይም ደግሞ የአንተ application ይህን ነገር facilitate በማድረጉ income ኣቸውን share የሚያደርጉበት ምክንያት አይታየኝም ብዙ። ይሄን ልታስረዳኝ የምትችለው ነገር አለ በዚህ aspect?
ስካይላይት እና ሸራተን ያለው በ surveillance camera parking plot ኦችን identify ያደረገ አንድ server room ላይ ላለ server free space ኦችን ይነግርና display ያደርጋል። እሱ የሚሰራው application ነው። ተሳፋሪው ከመርካቶ ተነስቶ ወይም let's say መርካቶ አይደል busy ብዙ ጊዜ፣ ከዚህ ተነስተህ መርካቶ drive ስታደርግ መርካቶ አካባቢ ልክ ልትደርስ ስትል ፈልገህ እያጣህ ፈልገህ እያጣህ ከምትገባ application ኑ ላይ ከፍተህ ያ የእሱ parking application download የተደረገና username ID ያለው ከሆነ መርካቶ ላይ የት ነው ባዶ space ያለው ስትል ቦምብ ተራ ጋር እዚህ ቦታ ላይ ይልሃል።
ስለዚህ የዚህ ተጠቃሚ መኪና ነጂው ነው እንጂ የ parking lot ያላቸው ሰዎች አይደሉም።
Application ኑ አይደለም አይደለም።
ስለዚህ እነሱ የሚከፍሉበት፣ data feed የሚያደርጉበት ምናምን ገፊ ምክንያት የላቸውም።
እኔ እናንተ የለም አልሰራውም ብልህ እኮ ለዛ ነው። የለም
ገብቷል። Driving force የላቸውም።
ገና develop research level ነው ያለው።
ይሄንን የሚጠቀመው ማን ነው? መኪናውን የሚነዳው ሰውዬ ነው። ከከፈለህም መክፈል ያለበት እሱ ነው እንጂ ባለ parking ኦቹ አይደሉም። ስለዚህ ይሄንን ማስተካከል አለብህ ነው
ኮሚሽኑን አገልግሎቱን ከሚሰጡት ላይ ሳይሆን ከሚጠቀመው ላይ ነው። ለሱ ነው ጊዜውንም ሀብቱንም እንቆጥበው ለሱ ነው። ብዙ ነገር solve የምናደርገው የሱ ነው።
እኮ። ስለዚህ ሲከፍል አይደለማ ይሄ ሰውዬ የሚሆነው ምንድን ነው መሰለህ፣ subscription based ሆኖ ለምሳሌ በወር ይሁን በምናምን እንዲከፍል ነው የሚያስፈልገው። So business model ኡን እንደገና refine ማድረግ አለብህ።
በጣም አሪፍ ሀሳብ ነው።
አንድ ሀሳብ በተጨማሪ
እሺ ያው መቼም አሁን ገና እጅን አወጣ።
እሺ ምንድነው እውነት ነው፣ ፊት ለፊት ላይ ያሉ ፓርክ እኛ የምናያቸው ቦታዎች ሊያዙ ይችላሉ። ብዙ አሉ ገባ ብለው እና ፊት ለፊት ላይ ያሉትን ብቻ ሳይሆን ውስጥ ላይ ለምን 50 ሜትር 100 ሜትር ገብተን ብናቆም የተሻለ ነው ከምንዞርና ሌላ ነገር እንትን ክፍት ቦታዎች አሉ በሚሉ ነው።
ብዙ አለ ብዙ አለ። ትክክል እኮ ነው። ትክክል እኮ ነው። አንዱ አለም በጣም እኮ አሪፍ ሀሳብ ነው። በጣም አሪፍ ግን አሁን ያለበት stage ሻይ እየጠጣን አንድ ቦታ ቁጭ ብለን ገና እያወራ ነው። Brainstorming ላይ ነው ያለው አይደለ?
እውነት ነው።
አንተም ትቀበለዋለህ አይደል?
ማለት በ proposal ደረጃ አለ ይሄ ሀሳብ።
አዎ። ስለ አንተ software computer engineering ተምረሃል አይደል? ኮምፒውተር ነገር
እሱን ያው በፋይናንስ ነው፣ እኔ management ነው የተማርኩት።
ፋይናንስ አያስፈልግህም።
ወደ እንትን እንሂድ።
Application ኑን ለመስራት ዩኒቨርሲቲ እንትኖች ተጠቅመህ በራስህ effort ትንሽ መሄድ አለብህ። ለአራተኛው ዙር በርትተህ ትመጣለህ።
እሺ፣ አመሰግናለሁ።
አይ ቆይ ውጤት እንስጥህ።
ነጥብ እንሰጣለን።
እሺ።
ውጤትህን ስማ እንጂ።
Product development ኡን ወይም የ service development stage ኡን አልጨረስም። ተጨማሪ research ኦች ስራ፣ business model ኡን refine አድርገው፣ ገንዘብ እንዴት ልታገኝ እንደምትችል፣ ማን እንደሚከፍልህ፣ ምን አይነት መንገድ እንደሚሻል እነኛን ነገሮች refine አድርግ። So ለዚህ stage ገና ነው ብዬ ነው የማስበው። የሰጠው ነጥብ 55 ነው ከ100።
አንዱዓለም፣ በጣም አሪፍ ነገር ነው እሺ ይዘህ የመጣኸው። ምክንያቱም ይሄ የ public parking application ተጠቅሜ ያውቃለሁ ሌላ ሀገር ላይ፣ እና አሁን አንተ የምትለው በጣም sophisticated ሆኖ ማለት ነው። አንተ ገና ያው ብዙ feature ኦች ምናምን ገና አላየህም እና ብዙ አትተኛበት። እሺ፣ በደንብ በቃ active ሆነ software developer ኦች ጋር parking የሚሰሩ ይሄ የተለያየ ቦታ ሆቴሎችን ባይሆኑ ማለት ነው። የተለያዩ ቦታዎች ለምሳሌ አሁን መርካቶ አካባቢ አሉ parking lot ኦች ማለት ነው። ምሳሌ ነው። ሌሎችም ቦታዎች እስኪ አነጋግረህ ያለውን ፍላጎትም ለማወቅ ሞክር። እነሱን እያጠናህ ብትቆይ በጣም ጥሩ ነው ብዬ አስባለሁ። በጣም እንዳልተዘጋጀህ ራሱ የሚያስታውቀው እንደዚህ እንደ ፋይናንስ ብለህ ራሱ ያስቀምጥከው ዝም ብለህ ነው። በቃ የሆኑ የመጡልህን ቁጥሮች ይመስለኛል ያሰፈርከው። በደንብ ፋይናንስ የሚፈልግ application ነው። በጣም ጥሩም ነው። እሺ፣ እና እንድትቀጥልበት እናበረታታለን። አሁን በጣም early ስለሆነ ነው።
ብቸኛ
እሺ፣ እኔ የምሰጥህ ነጥብ 60 ነው።
እኔ 94% ሰጥቻለሁ።
ሀሳቦች ለሁለትና ሶስት ሰዎች በአንድ ጊዜ በተመሳሳይ ሰዓት በተመሳሳይ ጊዜ ይመጣሉ። ምናልባት አንዱ ኢትዮጵያ ሊሆን ይችላል ያለው፣ አንዱ ሜክሲኮም ሊሆን ይችላል ያለው። ግን the one who act አድርጎ ያንን ነገር consistently የሚያስፈልገውን ዋጋ የሚከፍለው ሰውዬ ግን ይሰራዋል ይባላል። ስለዚህ ይሄ ሀሳብ ወደ አንተ መጥቷል። At the same time የመጣለት ሌላም ሰው እንዳለ አስብ እና አንተ ያኛውን ሰውዬ ቀድመህ ወደ ተግባር ለመግባት የሚከፈለውን ዋጋ ሁሉ ክፈል። የሰጠንህን comment ኦች፣ constructive comment ኦች ወደዛ ወስደህ business plan ኡን ስራ፣ research ኡን ስራ፣ በቂ ነገር አድርግ። የሚቀጥለው ዙር ላይ ታሸንፋለህ። ተስፋ አደርጋለሁ። እሺ በርታ። 60 ሰጥቻለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
የበላነው ምግብ ጥሩ አይደለም። ጨካኝ አድርጓቸዋል።